እና በቃ ልጄ ምኑን ከምኑ ልንገርሽ። ደግሞ ሌላው የማውቀው ነገር የሰውን ልጅ ልጄ ዝምታ ባበዛሽ ቁጥር የበለጠ ፈሪ እንደሆንሽ እንደሚያስብም ተረድቻለሁ። ይኸውልሽ እንግዲህ በዚህ ሁሉ የህይወት ጉዞ በጣም ትልቅ የሆነ ልጄ ጠቃሚ የሆነ ትምህርት ወስጃለሁ። እንግዲህ በቃ ይሄው ነው።
የኔ ውድ ሳኪኔ፣ እኔ እኮ አንቺን ለመተው አስቤውም አላውቅም። ደግሞ መቼም እንደማልተውሽ መልሼ ለራሴ እነግረዋለሁ። ቆይ እንዴት ለብቻዬ ይሄንን ህይወት እገፋዋለሁ? እናንተ ሁላችሁም እኮ ስጦታዎቼ ናችሁ። ፈጣሪ የሰጠኝ ስጦታዎች፣ ለእኔ ማመስገኛዎቼ ናችሁ። በእናንተ መደሰት እፈልጋለሁ። አንቺም እኔን መቼም አታይኝም አደል ሳኪኔ?
ወይዘሮ ናርሚ፣ አዎ መቼም አንቺን አልተውሽም፣ መቼም ቢሆን አልተውሽም።
አመሰግናለሁ ሳኪኔ።
እኔም አመሰግናለሁ።
ሴቶች እስኪ ፈጣሪን እናመስግን። እንደዚህ ያሰባሰበንም ፈጣሪ እናመስግን። ፈጣሪ መጥፎ ቀናትን አያሳየን። ደግሞ አትፍሩ፣ መቼም አንለያይም ሴቶች።
መቼም አንለያይም። እሱ መቼም አይሆንም።
ተከተለኝ።
አለቃ፣ ምን እየተፈጠረ ነው?
የጠበቃ መታወቂያን ያለ አግባብ በመጠቀምና የተደራጀ ወንጀል በማነሳሳት የእስር ማዘዣ ወጥቶብሻል። ከእኛ ጋር ወደ ማረፊያ ቤት ትሄጃለሽ።
ፖሊሶች እየመጡ ነው። ፍጠኑ፣ ፍጠኑ፣ ፍጠኑ! በጥንቃቄ ዕቃችሁን ሰብስቡ። ፍጠኑ፣ ሩጡ፣ ሩጡ!
ሁላችሁም እንቅስቃሴ አቁሙ። መታወቂያችሁን አሳዩ።
አቤት ወንድሜ።
ባሪሽ፣ ሰዎቻችን መልተምን ወስደዋታል። ሰውየው ግን አምልጦናል። አትጨነቅ፣ የጊዜ ጉዳይ ነው እንጂ እሱም መያዙ አይቀርም።
እና ነስሪን እንዴት ሆነች? ተያዘች ወይስ?
እሷ ከእነሱ ጋር አልነበረችም፣ ግን እሷም ቀስ በቀስ ራሷን ማጋለጡ አይቀርም።
እሺ እሺ ወንድሜ አመሰግናለሁ።
ምን ተፈጠረ?
መልተምን ይዟታል። ታሪክ ግን አመለጠ።
በጣም ጥሩ ነው ያደረግከው። እኔም ካንተ በደንብ ትምህርት መውሰድ እፈልጋለሁ። በጣም ጠንካራ ነህ። የሚያዙ ግን ይመስልሃል?
እኔ እንጃ፣ እሱን እንኳን አላቅም። እቅዳቸውን አላቅም። ብቻ ግን እቅዳቸው ምንም ይሁን ምን ከዚህ በኋላ ዘይነብንም ሆነ ድርጅቱን በሙሉ አይናቸው የማየት አቅም የላቸው።
ኦይ ማንም የለም።
በጣም ጨለማ ነው።
ጉብሊን ልጄ፣ የእኔ ልጅ ተመልሰሽ መጣሽ ልጄ። ወደ እናትሽ ተመልሰሽ ጉልቢን፣ ወደ እኔ ተመለሽ የኔ ቆንጆ ልጅ። አይ ወደ እኔ ተመልሰሽ መጣሽ። ከልብሽ ይቅር በይ ልጄ፣ እባክሽን የኔ ቆንጅዬ ልጅ ተኚ። ውዷ የኔ ቆንጅዬ ልጅ እንቅልፍሽን በደንብ ተኚ። የኔ ቆንጆና ብርቅዬዋ ልጅ በጣም ነው የምወድሽ። የኔ ውብ አበባ፣ የኔ ከርታታዋ ልጅ ፈጣሪ አብዝቶ እንዲጠብቅሽ ጸሎቴ ነው። እሺ ልጄ። በቃ ልጄ ተኚ። ፈጣሪ ሆይ፣ አይ ፈጣሪ ሆይ፣ ወይ ጉልቢን የኔ ከርታታ ልጅ ፈጣሪ ጠብቅሽ። ፈጣሪ እባክህ አደራህን ልጄን ጠብቅልኝ። የኔ ከርታታ ልጅ ፈጣሪ ጠብቅሽ። ፈጣሪ እባክህ ልጄን አደራ። እኔ አላገኘኋትም ነበር፣ እሷ ግን ደህና መሆኗን በሕልሜ አሳይታኛለች። በሕይወት ካለች አንድ ጊዜ ብቻ ልያት፣ አንድ ጊዜ ብቻ ፈጣሪ፣ በሕይወት ካለች አንድ ጊዜ ብቻ ዓይኗን አሳየኝ እባክህን አምላኬ።
ደህና አደርሽ። መግባት እችላለሁ?
አዎ ግቢ።
እንዴት ነበር አዳር?
ከእናቴ ሳኪኔ ጋር ነበርን። ስትተኛ ተኛው፣ ስትነሳ ደግሞ ነቃው።
ኡፍ ውይ፣ በጣም ግን አዝኛለሁ። መቼም ከአንደበቷ አውጥታው እኮ አታውቅም እና ለአመታት ምንም እንዳልሆነች ስታስመስል ኖራለች።
አዎ ለማንም ምንም አላለችም ነበር፣ ግን ስቃይ ውስጥ እንዳለች ይሰማኝ ነበር። እኔ ብረዳት ደስ ይለኝ ነበር፣ ግን እኔ እሷን ብሆንና ሁለት ልጆቼን ባጣ ህመሜ ከእሷ የሚብስ ይመስለኛል። በጣም ከባድ ህመም ነው የሚሰማኝ።
አዎ ትክክል ነሽ። የሆነን ሰው በድንገት ማጣት በጣም ያስጨንቃል። እናም ስቃይሽን ከሌሎች ሰዎች ጋር መጋራት ይኖርብሻል። ግን ይመስለኛል አክስት ሳኪኔ ለልጇ እንኳን መናገር አቅቷታል።
አዎ ልክ ነሽ። የተከፋች እየመሰለኝ እማዬ ምን ትፈልጊያለሽ ብዬ ሁሌም ጠይቃታለሁ። ለካስ እሷ ስቃይዋ በጣም ስር የሰደደ ነው።
አዎ
ለዚህ ነው እኔን ማጣት በጣም የከበዳት።
ለማንኛውም በጣም ቆንጆ ጊዜ ነበር። አክስት ሳኪኔ ተበሳጭታ ነበር፣ ግን ቆንጆ ምሽት ነበር። እኔ ይሄን ህይወት ተላምጄዋለሁ። ህይወት ቀጥ ብሎ በሰላም አይሄድም። ሁሌም ቢሆን እንቅፋት አያጣውም። ግን መረጋጋት አለብን። ብቻ ግን ትምህርት ነበር።
ስቃዩን ለመርሳት በጣም ከባድ ነው። ስር የሰደዱ ቁስሎችን መርሳት ከባድ ነው። እነዚህ ትዝታዎች ደግሞ በቀላሉ አይረሱም። ግን ቢያንስ እንኳን አሁን ሳኪኔ ሁሉንም ነገር ስለነገረችን ስቃዩን በመጠኑም ቢሆን እረዳዋለሁ። እስከ ዛሬ ይህንን ነበር በውስጧ ይዛው የነበረው።
ይህን ተጋፍጦ መናገር ራሱ ከባድ ነው እና ሁሌም እንደሚሉት የፈሩት ይደርሳል። ሮጠሽ ስታመልጪው የነበረው ነገር በስተመጨረሻ ያጋጥምሻል ይባላል።
እውነት ነው። ይሄ አባባል እኔ ላይም ደርሷል። መዲን ካጣው በኋላ ሁልጊዜ ከባሪሽ ለመሸሽ ሞክር ነበር እና እሱ ግን ሁሌም ከጎኔ ነበረ። መጥፎ ቃል አይናገርም። ሲያማርርም ሰምቼው አላውቅም።
አዎ ባሪሽም ሆነ ሳቫሽ ምንም አይነት ክፉ ቃል ካፋቸው አይወጣም። እርግጥ ነው ከልጅነታቸው ይዘውት የመጡት ነገር አሁን ላይ ይኖራል፣ ግን
እውነት ነው፣ አሁንም አለ።
ሁሉም ነገር ግን ሊሳካ የሚችለው በማመዛዘን ነው። እናቴ ምን ትላለች መሰለሽ? ሁሉንም ነገር የምትረዱ ሁኑ፣ ቢያንስ አንዳችሁ ለመረዳት ሞክሩ፣ እንደዛ እያለች ትመክረኝ ነበር።
አዎ፣ ግን አሁን ላይ ባለኝ ስሜት እርግጠኛ ነኝ እና በደንብ የማውቀው ነገር ከዚህ በላይ ምንም ቢሆን እድሌን ማሳለፍ አልፈልግም።
እድልሽንማ መግፋት የለብሽም።
እስኪ ሳኪኔን ሄደን እናያት።
ውይ
መቼም ከነቃች ቆይታለች። ግን
እሺ በቃ።
አሌክሳንድራ እናመሰግናለን። ኤምሬ እየደወለ ነው። ሄሎ፣ አቤት ኤምሬ፣ ምን አደረግክ ወንድሜ?
ወንድሜ ምሽቱን በሙሉ ለፋን፣ ግን ነስሪንም ሆነች ታሪክ አልተገኙም። እንደ ነገርኩ ጠበቃዋ መልተም ተይዛለች። ነስሪን ደግሞ ወደ ጀርመን የተቆረጠ ትኬት ስላላት አየር መንገድ ውስጥ እንይዛታለን።
ጥሩ ጥሩ፣ በጣም ቆንጆ ነው። እሺ በቃ እባክህ ቶሎ ቶሎ እየደወልክ አሳውቀኝ። አይኔን ከስልኩ ላይ መንቀል አልቻልኩም። እሺ እጠብቅሃለሁ።
ታዲያው ምን ልታደርግ ነው? ለዜነብ ነግረሃታል?
ምንም የምታውቀው ነገር የለም። ወይዬ ዘይነብ።
ባሪሽ፣ የሰርግ ቀሚሴን እየፈለግኩ ነው።
ታዲያ መቼ ነው የማገኝሽ እመቤቴ?
ከሙሽራ ቀሚስ መረጣ በኋላ እንገናኛለን።
እሺ እንገናኛለን። እሺ ማሬ፣ ጥሩ፣ እወድሻለሁ። ቻው ቻው። ወንድሜ እንዴት ብዬ ነው የምነግራት? አሁን እኮ በእነሱ በጣም ደስተኛ ናት። ከእያንዳንዱ ደስታ ጀርባ የሆነ መጥፎ ነገር አይጠፋም ታውቃለህ።
እኔ ሳስበው ደግሞ በመጀመሪያ ስለዚህ ታሪክ ለእሷም ሆነ ለእናቷ እንዳትነግራቸው። ጊዜው ሲደርስ በራሳቸው ቢያውቁ ይሻላል።
ለሁሉም የምንናገረው ጉዳዩ ካበቃ በኋላ ነው። መቼም እሷም እናቷም ችግር ውስጥ እንዳሉ ታውቃለህ አደለ ሳፋሽ? ለኤሜኔም አትንገራት፣ ችግር የለውም አደል? እዴ አጎቴ፣ በሚገርም ሁኔታ እኮ ነው ፍቅር የያዘ ግን።
እንዴ መያዝ ብቻ። ያው እንግዲህ አፍቃሪ እንደዚህ ነው። አንደበቱም ልቡም ክፍት ነው። ልክ እንደ ምሽት ንፋስ ፍቅሩን ያንጎራጉራል።
ዛሬ ጠዋት እንደድለው ነው የምሽት ንፋስ ከሆነ ፍቅር አለ ማለት ነው። ሌላም ቆንጆ ነገር ተከስቷል። ከአንተ ፍቅር ቀጥሎ ከባሪሽና ዜነብ ፍቅር ቀጥሎ ማለቴ ነው።
በእውነት ጥሩ ነገር እንዲሆን ምኞቴ ነው። እና አዲሱ ዜና ምንድን ነው ባሪሽ? ነገረና።
ያው ምን መሰለ፣ ዘይነብ ዛሬ የሙሽራ ቀሚሷን ትመርጣለች። እናም በቃ ሁሉም ነገር ጥሩ ሂደት ላይ ነው ያለው። ግን አንተ ሌላ ዜና ያለ ነው የምትመስለው።
ቆይ አልገባኝም። ምን ማለትህ ነው? መንገዱ እኮ ተከፍቶልሃል። በተቻለ መጠን መፍጠን ነው ያለብህ። ከዚያ እኛ የምንከተልህ እንጂ፣ አለበለዚያ ግን እኔም ጥዬህ መሄዴ ነው። እኔ የሰርጌ ነገር በጣም ያጓጓኛል። ቆይ ስታስበው ያለ ምንም ምክንያት ፍጠን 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 እያልኩ የማስጨንቅ ይመስላል እንዴ? ቆይ እንዴት ነው የምታስበው?
እሺ፣ እኔም እኮ እያልኩ ያለሁት እሱን ነው አጎቴ። አንተ እኛን ታነሳሳለህ፣ ግን ለራስህ ምንም አታደርግም። ደግሞ እኛን ለምንድን ነው የምትጠብቀው? አንተን እኮ የጋብቻ መድረክ ላይ ማየት ናፈቀን አጎቴ። ምንድን ነው?
እና ተስማማችሁ? ቆይ በእድሜ የሚያንሱ ሰዎች ቀድሞ ማግባት አለባቸው የሚል ሕግ አለ እንዴ?
አይ።
በቃ አጎቴ ፍጠን፣ ወይ ደግሞ አንተ ቅደሙ።
እርግጠኛ ከሆናችሁ እንደማደርገው አትጠራጠሩ።
እንዳልኩ ነው አጎቴ፣ በጣም ደስተኛ ነው የምንሆነው።
ትላንትና የሆነ ነገር ስሰማ ነበር። አንድ ሰው ወደ አዲስ ትዳር ሲገባ በቃ የራሱን ቤት ነው የሚፈልገው የሚል። ምን ልል መሰለህ፣ አንተ ዘይነብን ስታገባ ያው ወደ ራሳችሁ ቤት ነው የምትሄዱት። ደግሞ ኤሚኒና ሱልታና እንደምታውቃቸው በጣም ኩሩዎች ናቸው እና ይሄ ቤት የእንግዳነት ስሜት እንዳይፈጥርባችሁ ብዬ እፈራለሁ። ይሄ ጉዳይ ሲያስጨንቀኝ ነበር።
እሺ፣ እና ምን ልታደርግ ነው ያሰብከው?
አጎቴ እባክህ የምንነግርህን ነገር አድርግ። ሕይወት እኮ ቆሞ አይጠብቅም።
ያው እንግዲህ እሱማ ልክ ነህ። ቆይ መጠበቅ የለብኝም? እርግጠኛ ናችሁ? አሌክሳንድራ፣ እስኪ እባክሽን ሻይ አምጪልኝ።
በጣም ጓጉቷል።
በቃ ፈጥናለሁ። እሺ።
እንዴት አደራችሁ?
ጓደኛዬ።
እማዬ።
ተመልከች፣ መጥተዋል እኮ።
ወይ
እማዬ፣ አልተኛሽም እንዴ?
እንደምን አደርሽ ልጄ? እንዴት ናችሁ? ሰላም አደራችሁ? ኧረ ተኝቻለሁ። ይኸውልሽ ልጄ፣ እሱ እንቅልፍ ከተባለ እንግዲህ ተኝቻለሁ።
የኔ ውድ ሻይ አምጥቻለሁ። ወይዘሮ ናርሚን የምትለውን ትሰሚያታለሽ አይደል? የሎሚ ቃና ያለው ሻይ ስለጠጣው ፈታ ብያለሁ ትላለች። እኔ ደግሞ ላንቺ አዘጋጅቼልሻለሁ፣ ጠጪው።
በጣም አመሰግናለሁ የኔ ውድ፣ በጣም አመሰግናለሁ።
ልክ ነሽ። ትላንት ያሳለፍነው ምሽት ቀላል አልነበረም እና እኔም በሚገባ አልተኛውም ነበር።
የኔ ውድ፣ ይህን ጊዜ መጥፎ ህልም አይታ ይሆናል። ውዴ፣ ስላለፈው ነገር ወይም ሌላ መጥፎ ነገር በህልምሽ መጥቶ ረበሽሽ እንዴ?
አዎ።
ምን ነበር?
ይኸውልሽ ልጄ፣ እህትሽ ጉልቢንን አይቻት ነበር። የድሮ ቤታችን ውስጥ ነበረች። እዚያ ቤት ሄዳ ከዛ አልጋ ላይ ጋደም እንዳለች እንቅልፍ ይዟት ሄደ። እንዴት እንደተኛች እኮ ኩርምት ብላ በጣም ታሳዝናለች። ከዚያም ሄጄ አለበስኳት። ጉልቢን ልጄ መጣች ብዬ የኔ ወርቅ እየጠራኋት እያለ ሳላስበው ከእንቅልፌ ነቃሁ። ይገርማል።
ፈጣሪ፣ እስኪ ለጭንቅላትሽ መጥፎ ነገር አትንገሪው፣ ቀለል እንዲልሽ አድርጊ። አትጨነቂ።
እሺ እሺ።
ምናልባት ግን እንደዚህ የሚበጠብጥሽ የመህዲ መሞት ይሆን እንዴ አክስት ሳኪኔ? አንድ ሐዘን ሌሎች ቁስሎችን ይቀሰቅሳል ሲባል ሰማለሁ።
ይሆናል ውዴ፣ ይሆናል። አዎ።
አትጨነቂ እማዬ። እኔ አንድ ነገር ቃል ልግባልሽ። የዚህ ሰርግ ጉዳይ ካለቀ በኋላ እህቴን አፈላልጌ ያገኛታለሁ።
እሺ።
አሁን ግን አንቺን ማጣት አልፈልግም። እባክሽን ሀሳብሽን ሰብሰብ አድርገሽ አብረሽኝ ሁኚ። በጣም ታስፈልጊኛለሽ።
የእኔ ውድ፣ አንቺ መልካሙ ሁሉ ይገባሻል። ፈጣሪ መልካሙን ሁሉ ያድርግልሽ። እባክሽን እህትሽ ጉልቢን ጋር አሁን ደውይላት እሺ። በቃ እንፈልጋትና የት እንዳለች ምን እንደምትሰራ እንወቅ። እሺ ልጄ። በያውን ንገሪኝ፣ ዛሬ እቅዳችን ምን ለማድረግ ነው? የሰርግሽ ሽር ጉድ እንዴት እያደረገሽ ነው?
እህቴን እንደምፈልጋት ቃል እገባለሁ።
እሺ ልጄ።
በመጀመሪያ የሙሽራ ቀሚስ እንገዛለን። ከዚያ ከባሪሽ ጋር እንገናኛለን።
ጥሩ ነው።
በጣም አርፍጃለሁ ግን
ወይዘሮ ናርሚን የት ነች? አርፍደናል እኮ።
እሷ አቶ ታሪክ ጋር ሄዳለች። አዎ፣ ምን ማድረግ ይቻላል?
በዚህ ጠዋት?
እኔ አልከለክላት።
በሉ እናንተ ተጫወቱ፣ በኋላ እንገናኛለን። ረፍዶብናል።
ውይ የኔ ልጅ ሮጠች።
እማዬ አንቺ በጣም እየቀለድሽ ነው።
እሺ እሺ፣ በቃ በይ ሂጂ።
እንገናኛለን። በሉ ቻው ቻው። በቃ ሄጃለሁ።
ሰላም ዋይ፣ በይ ቻው፣ ደህና ዋይ። ሳኪኔ የኔ ውድ፣ ለወይዘሮ ናርሚን እኮ ነግሬያት ነበር፣ ግን ታውቂያለሽ በጣም እያንዛዛሽው ነው ብዬ ስላት ትሽኮረመማለች።
ውይ ሱልታን ደግሞ በፈጣሪ ምን ሆነሻል? ምንድን ነው ቆይ የሰጠሽኝ? እውነት ወይዘሮ ናርሚን ይሄ ነው የሚያረጋጋት?
ናርሚን እንግዲህ ይህንን ነው የምትወደው።
ግን ቀምሰሸዋል?
የቱርክ ሻይ እያለ ምን ይሁን ብዬ ነው ይህንን የምቀምሰው?